ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ ይህ ጂኤምኤም ቲቪ ነው። ከጂኤምኤም ቲቪ ወቅታዊ ጉዳዮችንና ሀገራዊ ክንውኖችን ወደ እናንተ የምናደርስበት የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ቢኒያም ሱፍ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በኢትዮጵያ የመካነ ኢየሱስ ቤተ ክርስቲያን የፈረንሳይ ለጋሲዮን አጥቢያ የሚመጣ የድምፅ ረብሾኛል ባለ አንድ ግለሰብ በቀረበባት አቤቱታ እንድትዘጋ መወሰኑን በመቃወም ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይግባኝ መጠየቋን ቢቢሲ ዘገበ። ቢቢሲ በዘገባው ቤተ ክርስቲያኒቱ የፌዴራሉ ከፍተኛ ፍርድ ቤት ቦሌ ምድብ የፍትሐ ብሔር ችሎት አመልካቾችና የቤተሰቦቻቸውን በሰላማዊ እና በምቹ አካባቢ የመኖር መብትን ነክታቸዋል ሲል ውሳኔ ሰጥቶ እንደነበር አስታውሷል። ፍርድ ቤቱ በውሳኔው ቤተ ክርስቲያኗ ለአምልኮ የምትጠቀምበት ግቢ ለመኖሪያ ቤት አገልግሎት በሚውል ካርታ የወጣበት በመሆኑ ቤቱ ማስተር ፕላኑን መሰረት ላወጣው ዓላማ ይውላል ብለዋል። ይህንን ውሳኔ በመቃወም ሰኔ 25 ቀን 2013 ዓ.ም ለሰበር ሰሚ ችሎት አቤቱታውን ማቅረባቸውን የቤተ ክርስቲያኗ የሽማግሌዎች ሰብሳቢ አቶ በፍርዱ መሰረት ለቢቢሲ ተናግረዋል። ተመልካቾቻችን፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከሚመለከታቸው የመንግስት ባለስልጣናት ጋር ስብሰባ አድርጓል።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከተቋቋመበት ዓላማ አንዱ በአባል ቤተ እምነቶች ላይ ለሚደርሰው ማንኛውም በደል በሀገር ውስጥና በመላው ዓለም የሚገኙ የወንጌል አማኞችን በመወከል የጋራ ድምፅ መሆን ሲሆን፣ ካውንስሉ በአዋጅ ከተመሰረተበት ጊዜ ጀምሮ ከአባላቱ ጋር በመሆን እንደ ሀገር በሰላም እሴት ግንባታ ለሕዝብ ጥቅም በሚውሉ ብሔራዊና አህጉራዊ እንዲሁም ዓለም አቀፋዊ ጉዳዮች ላይ ተሳትፎ ሲያደርግ እንደቆየ ይታወቃል። በዚህ የተባበረና የተሳለጠ ጉዟችን ውስጥ ቤተ እምነቶቻችንና ህብረቶቻችን ላይ የሚያጋጥሙን ማንኛውም የፍትህ መዛባት በጋራ እንድንቃወም ጥሪ እናስተላልፋለን። በቅርቡ የካውንስሉ መስራችና ቀደምት አንጋፋ በሀገራችን ኢትዮጵያ ከ100 ዓመት በላይ ዕድሜ ያስቆጠረች እና በመሰረተ ልማት፣ በጤና፣ በትምህርት፣ በመልሶ ማቋቋም፣ በንጹህ ውሃ አቅርቦት፣ የተቸገሩትን በመርዳት፣ በመሰረተ ልማት ዘርፍ ከመንግስት ጎን በመቆም ከፍተኛ አስተዋጽኦ ያደረገች የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የማዕከላዊ ኢትዮጵያ ሲኖዶስ ፈረንሳይ ማኅበረ ምዕመናን ከ1987 ዓ.ም ጀምሮ ሲጸልዩ የነበረበትና በቤተ ክርስቲያኒቱ ስም የተሰራ ሕጋዊ የይዞታ ማረጋገጫ ካርታ ያላትን ቤተ ክርስቲያን አንድ ግለሰብ ልጆቼ በድምፅ ብዛት ማጥናት አልቻሉም በማለት ክስ መስርቶ ቤተ ክርስቲያኒቱ እንድትዘጋ ውሳኔ ተላልፏል። የሀገሪቱን 1/3 የሕዝብ ቁጥር የሚወክለውን የወንጌል አማኞችን ምዕመናን በእጅጉ ያስከፋ፣ ሊታረምና ሊስተካከል የሚገባ መሆኑን ያሳወቅን፣ የሚመለከታችሁ የመንግስት አካላት ከዚህ ውሳኔ ጀርባ ያለውን ጤናማ ያልሆነ አደረጃጀት በመመልከትና በማጤን ጉዳዩ የአንድ ቤተ እምነት ጉዳይ ሳይሆን እንደ ሀገር የሁሉም ቤተ እምነቶችና ህብረቶች ጉዳይ መሆኑ ታውቆ አስተዳደራዊ ውሳኔ በአስቸኳይ እንዲሰጥበት በጽኑ እንጠይቃለን። ከዚህ በመቀጠል የካውንስሉ አባል ቤተ እምነቶች፣ ህብረቶች፣ ሚኒስቴሮች እና ሌሎች ተባባሪ አባላቶች በሀገር ውስጥና በመላው ዓለም የምትገኙ ሁላችሁ ባላችሁበት በፈረንሳይ መካነ ኢየሱስ ማኅበረ ምዕመናን ላይ በተወሰኑ የተዛባ የፍትህ ውሳኔ መግለጫዎችን በመስጠት ድምፃችሁን ባላችሁበት ስፍራ በጋራ እንድታሰሙ እየጠየቅን፣ የሚዲያ አካላት ሁላችሁም ለጉዳዩ ልዩ ትኩረት በመስጠት ለቤተ ክርስቲያኒቱ ሕልውና መጠበቅ የበኩላችሁን እንድታደርጉ ጥሪያችንን እናስተላልፋለን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። ጌታ ይባርካችሁ።
ወደ ሀገር ውስጥ ክንውኖች መረጃዎቻችን ስናልፍ የህዳሴው ግድብ ሁለተኛ ዙር ሙሌት መጀመሩን ተከትሎ የአሜሪካ መንግስት የኢትዮጵያ እርምጃ ነቅፎ መግለጫ አውጥቷል። የአሜሪካ መንግስት ቃል አቀባይ እንደተናገሩት ኢትዮጵያ ያለ ሶስቱ ሀገራት ስምምነት ግድቡ መሙላት መጀመሯ የአካባቢውን ውጥረት ይጨምራል ያለ ሲሆን፣ ከጋዜጠኞች ይህ እንዴት ውጥረት ሊጨምር ይችላል ተብሎ ለቀረበላቸው ጥያቄ በቂ ምላሽ ሳይሰጡ አልፈዋል። የህዳሴ ግድብ በአሁኑ ሰዓት ሁለተኛ ዙር ሙሌት እየተካሄደ ሲሆን በቀናት ውስጥ ሙሌቱ እንደሚጠናቀቅ ይጠበቃል። ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ መረጃ ቡሩንዲ የኤሌክትሪክ ኃይል አቅርቦትን ተጠቃሚ ለመሆን የታላቁ ህዳሴ ግድብ መጠናቀቅን እየጠበቀች መሆኑ ተገለጸ። በዩጋንዳ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር አለምፀሐይ መሰረት ከቡሩንዲ ውሃ ኢነርጂና ማዕድን ሚኒስትር ኢንጂነር ኢብራሂም አውዜ ጋር በታላቁ የህዳሴ ግድብ በሁለትዮሽ ጉዳዮች ዙሪያ ውይይት አድርገዋል። አምባሳደሯ የታላቁ ህዳሴ ግድብን በተመለከተ የግድቡ ግንባታና ድርድር ያለበትን ሁኔታ በማስረዳት ግድቡ የሁለተኛ ዙር ሙሌት በተያዘለት ጊዜ ሰሌዳ መሰረት የሚከናወን መሆኑን፣ ይህም በሶስቱ ሀገራት መካከል እንደ ኢሮፓያን አቆጣጠር በ2015 ዓ.ም በተደረገው የመርሆች መግለጫ ስምምነት መሰረት መሆኑ ገልጸዋል። አምባሳደሯ ከሚኒስትሩ ጋር ባነበራቸው ቆይታ በሁለቱ ሀገራት መካከል በውሃ ልማት፣ በኢነርጂ እንዲሁም በማዕድን ዘርፍ በትብብር ለመስራት ውይይት ማድረጋቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። ፕሬዚዳንት ሳህለወርቅ ዘውዴ ኢትዮጵያን ወክለው በቶኪዮ ኦሎምፒክ የሚወዳደሩ አትሌቶችን ስልጠናና ዝግጅት በልምምድ ቦታ ተገኝተው ጎብኝተዋል። የኢትዮጵያና ኦሎምፒክ የበላይ ጠባቂ ፕሬዚዳንት ሳህለወርቅ ዘውዴ በወጣቶች ስፖርት አካዳሚ ተገኝተው የተወዳዳሪዎችን ዝግጅት ከተመለከቱ በኋላ በማበረታታት መልካም ዕድል እንዲገጥማቸው መመኘታቸውን ኢዜአ ዘግቧል። የኢትዮጵያ የገበያ ሁኔታን ለማዘመን በተያዘ እቅድ መሰረት መንግስት የኤሌክትሮኒክስ ግዢ ስርዓትን በተመረጡ ተቋማት ለማስጀመር ዝግጅት መጨረሱን ሸገር ሬዲዮ ዘገበ። በወረቀት ገንዘብ መገበያየት ሙሉ በሙሉ ማስቀረት ባይቻልም በከፍተኛ ደረጃ ግብይቶች በኤሌክትሮኒክስ መንገድ እንዲሆኑ በማስቻል ያደጉ ሀገራት ብዙ ርቀት ቢሄዱም ሀገራችን ግን ገና ዳዴ እያለች የገባች ሲሆን እርምጃው መንግስትም ሆነ ሕዝብ በከፍተኛ ደረጃ እንደሚጠቀም በተግባር የተረጋገጠ በመሆኑ ግብይት መጀመሩ አስደሳች እንደሚሆን የኢኮኖሚ ጠበብት ይመሰክራሉ። በመጨረሻም የዲጂታል ትብብር የኮቪድ-19 ተጽዕኖ ለመቋቋምና በዘላቂነት ለማገገም በሚል ዓለም አቀፍ የቴሌኮሙኒኬሽን ህብረት ያዘጋጀው የበይነ መረብ መድረክ ተካሂዷል። መድረኩ በዓለም አቀፍ ደረጃ ከተከሰተው የኮቪድ-19 ወረርሽኝ ተቋቁሞ ለማገገምና ለመጠናከር ኢንፎርሜሽን ቴክኖሎጂ ስለሚጫወተው ሚና ለህብረተሰቡ ግንዛቤ ለማስጨበጥና ትርጉም ያለው የዲጂታል ቴክኖሎጂ ለውጥ ለማምጣት የተዘጋጀ ነው። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር አህመዲን መሐመድ በኮቪድ-19 ወረርሽኝ ምክንያት የተጎዳውን ዓለም ኢኮኖሚ ለመጠገን የዲጂታል ትብብርና ጠንካራ የበይነ መረብ ግንኙነት ወሳኝ መሆኑን አብራርተዋል። ዘገባው የኢዜአ ነው። የተወደዳችሁ ተመልካቾቻችን ከጂኤምኤም ቲቪ የያዝንላችሁ መረጃዎች እስካሁኖቹ ናቸው። ከመረጃዎቹ ጋር እኔ ቢኒያም ሱፋ አብሬያችሁ ቆይታ አድርጊያለሁ። እንዲሁም ደግሞ የጂኤምኤም ቲቪ ለየት ያለ የጥያቄና መልስ ውድድር አዘጋጅቷል። በዚህ የጥያቄና መልስ ውድድር ላይ መሳተፍ የምትፈልጉ አካላት በአጭር የጽሁፍ መልእክት እዚህ ጥያቄና መልስ ውድድር ላይ መሳተፍ ፈልጋለሁ ብላችሁ መልእክት መተው የምትችሉ መሆኑን እንገልጽላችኋለን። ከቀሪ የጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።